ሶላት ሳይሰግድ ለሞተ ሰው ሙስሊም አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም ሐዲስ ላይ ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም العهد الذي بيننا وبينهم الصلاة فمن تركها فقد كفر። እና በከሃዲያኖች መካከል ያለው ድንበር ሶላት፣ ሶላትን የተወ ሰው خلاص ከፍሯል ብለው ተናግረዋል። فمن ترك الصلاة فقد كفر በግልጽ ቃል። وعلى ذلك فالشيخ عبد العزيز بن باز وابن عثيمين وصالح الفوزان كل هؤلاء العلماء الكبار يعتقدون أن تارك الصلاة يعني كافر كفرا أكبر المخرج من الملة وخالد مخلد في نار جهنم። ስለዚህ ሶላት የማይሰግድ ሰው ሙስሊም ሊባል አይችልም። ሙስሊም አይደለም።
ስለዚህ ሙስሊም አይደለም ማለት ነው።
አዎ፣ ሙስሊም አይደለም።
አያ ውርስ አሁን ለምሳሌ አንዱን ከአንዱ አበላልጦ መስጠት እንዴት ይታያል?
አይቻልም። ውርስ ላይ ሰዎችን ማበላለጥ አይቻልም። ሸሪያ ባስቀመጠው መንገድ ነው የሚከፋፈሉ። ሸሪያ ፍርድ ቤት አለ።
የዚህ የሟቹን ሰውዬ ውርስ ማውረስ ይቻላል? ማለት ምንም ሳይሰግድ የሞተውን ሰው።
ሶላት የማይሰግድ ሰው ሙስሊም አይደለም። ሙስሊም ካልሆነ ደግሞ አይወርስም፣ አይወርስም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? لا يرث المؤمن الكافر ولا الكافر المؤمن። አማኝን ከሃዲ አይወርሰውም፣ ከሃዲን አማኝ አይወርሰውም። ስለዚህ ታዲያ ምን ይደረጋል ገንዘቡ ከተባለ يعطى لبيت المال። በይተል ማል የሚባል ነበር በሰሓቦች ዘመን ሙስሊሞች በሚያስተዳድሩበት ጊዜ ገንዘብ የሚሰባሰብበት፣ ከዚያ በኋላ ለወታደሮች ይውላል፣ ብሎም ለተቸገሩ ሰዎች ምናምን ይረዳል። እንዲህ አይነት ነገር ነበር። ለዚያ ይውል ነበር ነው አይደል? ነገር ግን በዚህ ጊዜ የዚህ ገንዘብ ለሰደቃ ለድሃዎች ምናምን ይሰጣል። አመሰግናለሁ። የሔዋን እና የአዳም መርገም በእኛ ላይ ነበር። ነገር ግን እኛ ኦርቶዶክሶች የምንድንበት ንስሐ አስቀምጦልናል። ክብር ምስጋና ይገባውና። ነገር ግን የእናንተስ ይላል። በመጀመሪያ ተሳስተሻል። እርሱም ምንድን ነው? በንስሐ መንገድ ነው የሚማርልን ብለሻል። ንስሐ ከሆነ በእርሱ ከሆነ የሚማርላችሁ የኢየሱስ ስቅለት አፈር ድሜ በላ ማለት ነው። እሱ አያስፈልግም ማለት ነው። በንስሐ የሚማረው በእስልምና መንገድ ነው። እዚህ ማስረጃ ሰጥሻለሁ። አይ የኢየሱስ ስቅለት ምናምን አያስፈልግም በንስሐ ነው የሚማርልን ካልሽ ኸላስ ክርስትና ጠፋ ማለት ነው። ክርስትና የለም። የክርስትና የእምነት መሰረት ራሱ በምን ላይ የተመሰረተ ነው? በኢየሱስ ሞት ስቅለትና ትንሣኤ ላይ የተመሰረተ ነው አይደለም? ያጠፋ ማለት ክርስትና የለም ማለት ነው። ጳውሎስ እንደተናገረው እርሱ ባይሞትማ እምነታችን ሁሉ እንደሌለ ብሎ የተናገረ ጥቅስ እንዳለ ታውቃላችሁ። ስለዚህ በንስሐ ብቻ የሚማረው ይሄ የንስሐ የምህረት መንገድ መሆኑን ያስተማረው ኢስላም። አዳምና ሔዋን ኃጢአት ከሰሩ በኋላ ንስሐ ገቡ። ማስረጃ ሰጥሻለሁ። ሱረቱል አዕራፍ ላይ አምላክ አላህ ስብሐነ ወተዓላ ይህን ሲገልጽ ምን አለ? قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። አዳምና ሔዋን ኃጢአቱንም ከሰሩ በኋላ እነሆ አምላካችን አላህ ሆይ በኃጢአት ነፍሳችንን በድለናል፣ ምህረት የማታደርግልን ከሆነና የማታዝንልን ከሆነ ግን ከከሰሩት ሰዎች እንሆናለን፣ እባክህን ምህረት አድርግልን እዘንልን ብለው ተማጸኑ። አምላክ አላህም ያን ጸጸታቸውን ተቀበልኳቸው እያለ ገልጿል። ثم اجتباه ربه فتاب عليه وهدى ይላል። ይህ ነው ለኃጢአቱም ንስሐውን ተቀበልኩት አለ አምላካችን አላህ። ወሀዳ ቅኑንም መንገድ መራሁት ከዚያ በኋላ። ይህ ነው እና የሰው ልጆች ኃጢአት በሚሰሩ ጊዜ ወደ አምላክ ወደ አላህ ስብሐነ ወተዓላ ይመለሳሉ፣ ንስሐ ይገባሉ፣ ይማርላቸዋል። ይህንን ሁሉም ነቢያት በየጊዜው አስተምሯል። ወኢኒ ለገፋሩ ሊመን ታበ ይላል አምላካችን አላህ ሲገልጽ ቁርአን ላይ ከኃጢአታው ወደ እኔ ንስሐ ላደረገ እምርለታለሁ ብሏል። ግልጽ ነው። የአዳምን ኃጢአት ወይንም የአዳምና ሔዋንን ኃጢአት የሰው ልጆች ወርሰዋል አይባልም። የኃጢአት ውርሰት የሚባል ነገር አይደለም። ሃይማኖትና አይምሮ ራሱ አይቀበለው። ግልጽ ነው አይደል? አምላክ አላህ በቁርአን ላይ ሲናገር ምን ይላል? إن أحسنتم أحسنتم لأنفسكم ይላል። መልካም ብትሰሩ ያ መልካም ስራ ለእናንተ ነው የሚጠቅመው አለ። وإن أسأتم فلها አለ። ኃጢአትን ብትሰሩ ደግሞ የሚጎዳው ራሷኑ ያችን የኃጢአተኛዋን ነፍስ ብቻ ነው። ስለዚህ አዳም በሰራው ኃጢአት ራሱ ነው የተጎዳው። ያንንም ራሱ ንስሐ ገብቶ ምህረት ተደርጎለት የአዳምንና ሔዋንን ኃጢአት የሰው ልጆች አልወረሱበት። የሰው ልጅ ሲወለድ ጀምሮ ለአቅመ ሔዋን ለአቅመ አዳም እስኪደርሱ ድረስ ከኃጢአት ንጹሕ ናቸው ብሎ ነው ኢስላም ያስቀምጠው። ምክንያቱም ባልሰሩት ባላዩት ነገር ሊወርሱና ሊጠየቁ አይችልም። ግልጽ ነው አይደል? ያ ከሆነ ግፍ ነው በልጆች። ሌላ ቦታ ላይ አምላክ አላህ ስብሐነሁ ወተዓላ ሲገልጽ ምን ይላል? መን ጃአ ቢልሐሰነቲ ፈለሁ ኸይሩ ሚንሃ። ምን አለ? ወላ ተዚሩ ዋዚረቱ ወዝረ ኡኽራ፣ የአንዲት ነፍስ ኃጢአት የሌላ ነፍስ ኃጢአት ፈጽሞ አትሸከምም። ወአን ለይሰ ሊልኢንሳን ኢላ ማ ሰዓ ይላል። የሰው ልጅ ከሰራው በስተቀር ሌላ ምንም የለው። የሰራችሁት መልካም ለራሳችሁ፣ ኃጢአትም ራሳችሁ ነው። ይህ በቁርአን ብቻ ሳይሆን መጽሐፍ ቅዱስ ላይ ተቀምጧል። ምን ይላል መጽሐፍ ቅዱስ? የምትሞተውም ኃጢአትን የሰራች ነፍስ ብቻ ነች ይላል። ልጅ የአባቱን ኃጢአት አይሸከምም ይላል። አባት የልጁንም ኃጢአት አይሸከምም። የጽድቁ ባለቤት ጽድቁ የሚጠቅመው ለራሱ ነው። የኃጢአቱ ባለቤት ኃጢአቱ የሚጎዳው እራሱ ነው። ተመልከቱ። ያስተምህሮ ከማን ጋር ነው ተገጣጥሞ የምታገኙት? ከቁርአን ጋር። የኃጢአት ውርሰት የሚባለው ግን ይህንን ጳውሎስ ነው ያስቀምጠው። በነገራችን ላይ የኃጢአት ውርሰት እንዳለ እንጂ መጽሐፍ ቅዱስ ሌላ ነው። ያው መጀመሪያ ያስቀመጥኩላቸው በአዳም ምክንያት ኃጢአት ወደ ዓለም ገብቷልና ብሎ ጳውሎስ በርዞባቸዋል። ጳውሎስ ይሄ ብቻ አይደለም የበረዘ፣ የሰው ልጅ ገነት ውስጥ ይበላል ይጠጣል ብሎ የጨመረባቸው የበረዘባቸው ከኢየሱስ በኋላ የተከሰተ ሰው ነው ጳውሎስ። ኢየሱስን አላገኘም። ዝም ብሎ ኢየሱስ ተገለጠልኝ ምናምን ብሎ ነው ይህን ነገር ሁሉ እንትን ያለባቸው። አይሁዲ ነበር ታውቃላቸው። ይህን ኢየሱስ ግን ገነት ውስጥ መብላት መጠጣት እንዳለ አስተምሯል መጽሐፍ ቅዱስ። ጳውሎስ ግን መብላት መጠጣት የለም ብሎ ቀየረባቸው። ኢየሱስ ምን መጽሐፍ ቅዱስ ላይ ሊተእኩሉ ወተሽረቡ ፊ መለኮቲ ወአንቱም ጃሊሲነ ዐለል ከራሲ መጽሐፍ ቅዱስ አማርኛም ታውቃላችሁ። በመንግስተ ሰማያት ላይ ትበላላችሁ ትጠጣላችሁ እናንተ በዙፋን ላይ ተቀምጣችሁ ይላል። መንግስተ ሰማያት ማለት በመጽሐፍ ቅዱስ ገለጻ ገነት ማለት ነው። ስለዚህ ገነት ውስጥ መብላት መጠጣት አለ በዙፋን ላይ ተቀምጠህ ማለት ነው። ጳውሎስ መጣና ይሄንን አይ መብላት መጠጣት የለም ገነት ውስጥ ብሎ ቀየረባቸው። الذي حرف النصرانية هو ጳውሎስ። ክርስትናን ሃይማኖት ብርዝ ያደረጋት ጳውሎስ ነው። ግልጽ ነው አይደል? ይህ ነው እንደ አጠቃላይ ወገናችን በእስልምና ምንም አይነት የኃጢአት ውርሰት የሚባል የለም። እንዲሁም ደግሞ የሰው ልጆች ኃጢአታቸው የሚማርላቸው መንገድ ንስሐ መግባት፣ ወደ አላህ ስብሐነ ወተዓላ ከኃጢአታቸው መመለስ፣ ይቅርታ መጠየቅ እንጂ ፈጽሞ በኢየሱስ ስቅለትና ደም ትንሣኤ የሚባል ነገር የለም። ኢየሱስም የሚገርማቸው ስለ ዘላለማዊ ሕይወት ሲያስተምር በእኔ ስቅለትና ትንሣኤ ያመነ የዘላለማዊ ሕይወትን ያገኛል ብሎ አይደለም ያስተማራቸው። ግልጽ ነው አይደል? አንድና ብቸኛ በሆነው በእውነተኛው አምላክ ያመነና በእኔ እርሱ በላከው መልእክተኛ በኢየሱስ ያመነ የዘላለማዊ ሕይወትን ያገኛል ማለት ሸሃደተይን ማለት ላኢላሃ ኢለላህ ዒሳ ረሱሉላህ ብለው ነበር በዚያ ዘመን ሰዎች ትክክለኛ የዘላለማዊ ሕይወትን የሚያገኙ አንድና ብቸኛ የሆነ አምላክ አላህ እንዲሁም ደግሞ እርሱ የላከው መልእክተኛ ኢየሱስ ብለው በማመን ልክ እንዲሁ በሙሳ ዘመን አንድና ብቸኛ የሆነው አምላክ አላህ ብለው በመመስከርና ሙሳ የእርሱ መልእክተኛ ነው ብለው በማመን ግልጽ ነው አይደል? ይህ ነው። እሺ፣ ወደ ኢየሱስ ዘንድ መጣና የሆነ ሰው ጠየቀው፣ መምህር ሆይ አለው። ተመልከት፣ የመዳን መንገድ የዘላለማዊ ሕይወት መንገድ በምን እንደሚገኝ ኢየሱስ ያስተማረው። መምህር ሆይ ወደ ዘላለማዊ ሕይወት ለመግባት ብፈልግ ምን እንዳደርግ ትመክረኛለህ ብሎ ጠየቀው። ኢየሱስም ምን ብሎ መለሰለት? በእኔ ሞትና ስቅለት ትንሣኤ እመን ትድናለህ ነው ያለው። በዚህ ነው የዘላለማዊ ሕይወት ታገኛለህ ያለው? በፍጹም አላለም። ምን አለው? ወደ ዘላለማዊ ሕይወት መግባት ብትፈልግ ግን ትእዛዛትን ጠብቅ አለው። ያያቸው አይደል? ምንድነው ወደ ዘላለማዊ ሕይወት የሚያስገባ ወደ ገነት? ትእዛዛትን መጠበቅ ነው። ትእዛዛት ምን እንደሆነም ኢየሱስ ቀጣይ ላይ ገለጸልን። ከትእዛዛቱ ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለው። አያቸው አይደል? በኢየሱስ ዘንድ በእርሱ አስተምህሮ የዘላለማዊ ሕይወት የሚገኘው ወይንም ገነት የሚገኘው ትእዛዛትን በመጠበቅ ነው። ከትእዛዛቱ ሁሉ ፊተኛይቱና መጀመሪያይቱ ምንድናት አለ ኢየሱስ? ጌታ አምላካችን አንድ ጌታ ነው፣ የእርሱም ጌታ የእርሱም አምላክ እንደሆነ ገለጸ። ስለዚህ የመጀመሪያው የትእዛዝ የተሰጣቸው ምንድን ነው? አንድና ብቸኛ የሆነ አምላክ እርሱን መገዛት ማምለክ። ይህ ደግሞ እስላም ነው። የመጀመሪያው የእስልምና መሰረት ምን እንደሆን ታውቃላችሁ? መጀመሪያ አንድ ሰው እስልምና ሲቀበል የሚገባው አሽሀዱ አን ላ ኢላሃ ኢለላህ ብሎ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም የኢስላምን መንገድ ሲገልጹ ምን አሉ? ቡኒየል ኢስላሙ ዐላ ኸምሳ፣ እስልምና የተመሰረተው በአምስት መሰረታዊ ነገራቶች ነው አሉ። የመጀመሪያው ምንድን ነው? ሸሃደት አን ላ ኢላሃ ኢለላህ፣ ከአንድና ከብቸኛ ከሆነው ከአምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። አንድና ብቸኛ የሆነው አምላክ አላህ ሱብሓነሁ። ይህን የነቢያቶች ሁሉ አስተምህሮ አምላክ አላህ ሁሉንም ነቢያቶች እንደላካቸው ከገለጸ በኋላ ምን አለ? ወማ አርሰልና ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። አንድንም መልእክተኛ ከአንተ በፊት አላኩም፣ እነዚያ መልእክተኞች ከእኔ ከአላህ በስተቀር ሌላ የሚመለክ አምላክ የለም ብለው ያስተማሩ ቢሆኑ እንጂ አለ። ሁሉም ነቢያቶች አንድና ብቸኛ የሆነው አምላካችንን አላህን ተገዙ እያሉ ነው ያስተማሩ። ሌላ ቦታ ላይ ምን አለ? ሱረቱ ነሕል ላይ ወለቀድ በዐትና ፊ ኩል ኡመትን ረሱለን አን የዕቡዱ ላህ ወጅተኒቡ ጣጉት። በእርግጥም ለእያንዳንዱ ማህበረሰብ ነቢያትን ልኬያለሁ አለ አምላካችን አላህ። እነዚያም ነቢያቶች ምን ብለው አስተማሩ አለ? አንድ አላህን በብቸኝነት ተገዙ፣ ከጣዖቶችና ከባዕድ አምልኮች ራቁ እያሉ ያስተምሩ ነበር። ኢየሱስ እነ አብርሃም እነ ኤልያስ ሁሉም ነቢያት ይህን ነው ያስተማሩት። ኢየሱስ ካስተማረው መካከል ልግለጽላችሁ። ሱራ ማኢዳ ላይ ምን ይላል? ወቃለ አልመሲሑ ያ በኒ እስራኤል አዕቡዱ ላህ ረቢ ወረበኩም። ኢየሱስም አልመሲሕ ለእስራኤል ሰዎች እንዲህ አላቸው፣ እናንተ የእስራኤል ሰዎች ሆይ የኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ። إنه من يشرك بالله فقد حرم الله عليه الجنة አላቸው ኢየሱስ። እነሆ በአላህ ላይ ሌላን አካል የተገዛ ሰው፣ በአላህ ላይ ሌላን አካል ያጋራ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ ፈጽሞ ገነት አይገባም ይህ ሰው አለ። ወመእዋሁ ናር፣ መመለሻው እሳት ነች፣ ሲኦል ነች፣ ገሃነም ነች አለ። አብርሃምም ይህንኑን ያስተማሩ። ሱራ አንከቡት ላይ የአብርሃም አስተምህሮ ተገልጿል። ምን ይላል? وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون إنما تعبدون من دون الله أوثانا وتخلقون إفكا إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق واعبدوه واشكروا له إليه ترجعون። አብርሃምም ለህዝቦቹ እንዲህ ብሎ ባስተማረ ጊዜ ያውሳላቸው። ምን አለ አብርሃም ለህዝቦቹ? اعبدوا الله አላቸው፣ አንድ አላህን በብቸኝነት ተገዙ፣ እርሱንም ብቻ ፍሩት። እናንተ የምታውቁና የምታገናዝቡ ብትሆኑ ይህ ነው የሚሻላችሁ አላቸው አብርሃም። ከዚያም አብርሃም ቀጥሎ እንዲህ አለ፣ إنما تعبدون من دون الله أوثانا አላቸው። እነዚያ ከአላህ ውጭ የምትገዟቸውማ ጣዖቶች ናቸው አለ አብርሃም። ከአላህ ውጭ ማንኛውም የምትገዙት አካል ጣዖት ነው ብሎ አስተምሯል አብርሃም። وتخلقون إفكا አለ፣ በራሳችሁ ጊዜ አምላክ ናቸው ብላችሁ ቅጥፈትን ፈጥራችሁ እንጂ አምላክ አይደሉም አለ። ትክክለኛ አንድና ብቸኛ የሆነው አምላካችሁ አላህ ነው አላቸው። إن الذين تعبدون من دون الله لا يملكون لكم رزقا አላቸው አብርሃም። እነዚያ ከአላህ ውጭ የምትገዟቸው ሁሉ ሲሳይን ሊለግሷቸውም ሆነ ሊነፍጓችሁ አይችሉም፣ ስልጣን የላቸውም። فابتغوا عند الله الرزق አላቸው። ቀጥሎ አብርሃም ሲሳይን ስትፈልጉ ጊዜ ከአላህ ብቻ ከእርሱ ዘንድ ፈልጉ አላቸው። واعبدوه እርሱንም በብቸኝነት ተገዙት፣ واشكروا له እርሱንም ብቻ መስግኑት ለዋለላችሁ ጸጋ፣ إليه ترجعون በምትሞቱም ጊዜ ወደ እርሱ ነውና የምትመለሱት አላቸው። ኤልያስ ይህን ያስተማረው وإن إلياس لمن المرسلين ይላል ሱራ ሳፋት ላይ። ኤልያስ ከነቢያቶች መካከል ከመልእክተኞች መካከል አንዱ ነው አለ አምላካችን። ነቢይ ነበር። إذ قال لقومه ألا تتقون ለህዝቦቹም ለመሆኑ አንድ አላህን ጌታችሁን አትፈሩትምን እያለ ባስተማራቸው ጊዜ ይላል። አተድዑነ በዕለን፣ በዕል የሚባልን ጣዖት ትጠራላችሁ ሆነ አላቸው። በሱ ዘመን ሰዎች በዕል የሚባልን ጣዖት ያመልኩና ይገዙ ነበር። እርሱን ትጣራላችሁ፣ እርሱን ትገዛላችሁ። ወተዘሩነ አሕሰነ አልኻሊቂን አላህ ረበኩም አላቸው። ጌታችሁ አምላካችሁ አላህ ነው አላቸው ኤልያስ። ወረበ አባኢኩም አልአወሊን፣ እናንተም የአባቶቻችሁ የቅድመ አያቶቻችሁም ሁሉ ጌታ እርሱ አንድ አላህ ብቻ ነው አስተማረ። ግልጽ ነው አይደል? ማርያም ለአምላክ ለአላህ ስብሓነሁ ወተዓላ አማኝ ነበረች። እርሱን በብቸኝነት ትገዛ ተሰግድለት ነበር። አላህ ስለ እርሷ ሲናገር ምን አለ? ወመርየም እብነተ ዕምራን አለቲ አሕሰነት ፈርጀሃ ፈነፈኽና ፊሃ ሚን ሩሒና ወሰደቀት ቢከሊማት ረቢሃ ወኩቱቢሂ ወካነት ሚነል ቃኒቲን አለ። አይ ያኒ ሚነል ሙስሊሚን፣ በአላህ ትእዛዝ ላይ በእኔ ትእዛዝ ላይ ቀጥ ካሉ መልካም ባሪያዎችም ነበረች እያለ ይገልጻል። ወካነት ተስጁዱ ወተርከዑ ሊላሂ ስብሓነሁ ወተዓላ ቢአምርን ሚነል መላኢካ አለዚነ ኡርሲሉ ኢለይሃ ወዛሊከ ዙኪረ ፊ ሱረት አሊ ዕምራን። ይህ ነው ኢየሱስ የተከበረ የአላህ መልእክተኛና ነቢይ ነበር። እርሱም አንድ አላህን በብቸኝነት እንዲገዛ ዘንድ ታዟል። ይህንንም ከራሱ አንደበት ላንብብላችሁ። ምን አለ? ኢኒ ዓብዱላህ፣ እኔ የአላህ ባሪያና አገልጋይ ነኝ። አታኒ አልኪታብ አለ፣ መጽሐፍን ሰጥቶኛል። እንጂል የሚባልን መጽሐፍ አላህ ስብሐነ ወተዓላ ሰጥቶኛል። ወጀዐለኒ ነቢይ አለ፣ ነቢይም አድርጎ ወደ እስራኤላውያኖች ልኮኛል። ወአውሳኒ ቢሶላት አለ፣ ቀጥሎ ሶላትንም እንድሰግድ ዘንድ አዞኛል አለ። ለአምላክ ለአላህ ስብሐነ ወተዓላ ይሰግድ ነበር። የቅርብ ታላላቅ መላእክቶች እነ ገብርኤል እነ ሚካኤል ሁሉም ኢየሱስንም ጨምሮ ለአላህ ስብሐነ ወተዓላ ተገዢዎች ናቸው። እርሱም በብቸኝነት ያመልኩታል፣ ይገዙታል። ሱረቱ ኒሳ መጨረሻ ላይ ታገኛላችሁ። ምን ይላል? ما المسيح ابن مريم لن يستنكف المسيح أن يكون عبدا لله ولا الملائكة المقربون። አልመሲሕ ኢየሱስ እንዲሁም ደግሞ የቅርብ ታላላቅ መላእክቶች እነ ገብርኤል እነ ሚካኤል ለአላህ ባሪያ ከመሆን አይጸየፉም አለ። አላህን ይገዛሉ፣ እርሱን ያመልካሉ፣ ይገዙታል። ወመን የስተንክፍ ዐን ዒባደቲሂ ወየስተክቢር ፈሰየሕሹሩሁም ኢለይሂ ጀሚዓ። እና ይህ ነው ኢስላም፣ ይህ ነው የነቢያቶች ሁሉ መንገድ፣ አንድና ብቸኛ የሆነውን ፈጣሪን አምላክን አላህን መገዛት። ፈጣሪ የፈጣሪ የሆኑ መገለጫዎች አሉት። ፈጽሞ እነዚያ መገለጫዎቹ የፍጥረታትን መገለጫ አይመስሉም። ፍጥረታትን ፍጥረታት እንደመሆናቸው የፍጥረታትነት መገለጫ አላቸው። እነዚያ መገለጫዎቻቸው ፈጽሞ የፈጣሪን መገለጫ አይመስሉም። ስለዚህ አምላክ አላህ ስብሓነሁ ወተዓላ ፈጣሪ ከፈጣሪነቱ መገለጫ አይወልድም፣ አይወለድም፣ አምሳያም የለውም። ይህን በርካታ ቦታ ላይ ገልጿል። መውለድ መወለድ የፍጥረታቶች መገለጫ ነው። ግልጽ ነው አይደል? የፈጣሪ መገለጫ ፈጽሞ የፍጥረታትን መገለጫ አይመስልም። እርሱንም የሚመስል አንዳች ነገር የለም። ይህን ሲገልጽ ምን ይላል? ለይሰ ከሚትሊሂ ሸይ ይላል። እኔን የሚመስል አንዳችም ነገር የለም ብሎ ዘጋው። ኸላስ አንድ እርሱን የሚመስል የለም። ሌላ ቦታ ላይ ምን አለ? ሱረት ነሕል ላይ ፈላ ተድሪቡ ሊላሂ ልአምሳል አለ። ለእኔ ለአምላካችሁ ለአላህ ፈጽሞ አምሳያ አታድርጉልኝ ይላል። እኔን የሚመስል የለም እናንታችሁ። ግልጽ ነው አይደል? ይህ ነው አምላክ አላህ ስብሓነሁ ወተዓላ አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። አምላክ አላህ ስብሓነሁ ወተዓላ ጌታ ነው። በጌትነቱ ላይ ባርነት የለበትም። አምላክ አላህ ስብሓነሁ ወተዓላ የዘላለማዊ ህያው ነው። በህያውነቱ ላይ መሞት፣ መቀበር፣ መገደል፣ መሰቀል የለበትም። አምላክ አላህ ስብሓነሁ ወተዓላ አሸናፊ ነው። በአሸናፊነቱ ላይ መሸነፍ፣ መቀጥቀጥ፣ መሰቀል የለበትም። ከእንዲህ አይነት ጉድለቶች ሁሉ የጠራ ነው አምላክ አላህ ስብሓነሁ ወተዓላ። አምላክ አላህ ስብሓነሁ ወተዓላ መጋቢ ነው። እርሱ ፈጽሞ አይመገብም። የሚመገቡት ፍጥረታቶች ናቸውና እነርሱን ግን ይመግባቸዋል። ቁርአን ላይ ሱራ አንዓም ላይ ምን ይላል? ወሁወ ዩጥዒሙ ወላ ዩጥዓም አለ። እኔ ፍጥረታቶችን እመግባቸዋለሁ እንጂ አልመገብም አለ። ከተመገበማ ኸላስ ፍጥረት ሆነ። ግልጽ ነው አይደል? የማይመገቡ ፍጥረታቶችን መፍጠር ይችላል ወይ ካላችሁ፣ አዎ ይፈጥራል፣ አሳይቷል። የማይወልዱ የማይወላለዱ ምናምን ፍጥረታቶችን መፍጠር ይችላል ወይ ከኛ ውጭ ካላችሁ፣ አዎ ይችላል፣ አሳይቷል። ያላሳየው የአፈጣጠር ሁኔታ የለም። አስደናቂ ነው አምላክ አላህ ስብሐነ ወተዓላ። ማናቸው እነዚህ አካላችሁ? መላእክቶች። መላእክቶች ግልጽ ነው አይደለም? እንደኛ ምግብ የሚበሉ አይደለም፣ የሚጠጡ አይደለም።
ሳይበሉ ሳይጠጡ ለዘላለም የሚኖሩ ፍጥረታቶችን ሕያው አድርጎ መፍጠር ይችላል። ያ እሺ፣ አመሰግናለሁ። ለምን እስልምናን አትቀበልም ታዲያ? ወይኒ ነው የሚለው፣ ወይኒ ወለየዋ። እስልምና የኢየሱስ ሃይማኖት ነው። የማርያም ሃይማኖት ነው። የነ ኢስሐቅ ሃይማኖት ነው። የነ ያዕቆብ የነ አብርሃም ሃይማኖት፣ እነ ኖህ፣ እነ አብርሃም፣ እነ አዳም፣ እነ ዘከርያስ፣ እነ ሙሴ፣ እነ ሃሮን፣ እነ ዮሴፍ፣ የኢየሱስ ሐዋርያቶች ሁላቸውም ሙስሊሞች ነበሩ። ኢየሱስ ይበላል ወይ? አዎ ይበላል። ሱራ ማይዳ ላይ ተገልጿል። ሱራ ማይዳ ላይ ተገልጿል። አንብበታቸው። ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام። አልመሲሕ ኢየሱስ ልክ ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ ነው። እናቱ ደግሞ እውነተኛ ጻድቅ ሴት ነበረች አለ። كانا يأكلان الطعام አለ ቀጥሎ። ነገር ግን ሁለቱም ምግብን ይመገቡ ነበር አለ። ምግብን ከተመገቡ የፍጥረታትነት መገለጫ ነው። ፈጣሪ አይመገብምና እያለ እየገለጸላቸው ነው አምላክ። ከተመገቡ የግዴታ ያንን ለማስወጣት ይገደዳሉ። ስለዚህ ፍጥረት በማንኛውም ፍጥረት ላይ ያለ አስገዳጅ ነገር ለማለት እንደምታውቁት ሁለት ነገራቶች እነርሱን የሚያስገድዷቸውና የግዴታ ሽንት ቤት ሄደው ይጸዳዱ ነበር። ይህን እየተገለጸ ያለ ለምንድን ነው? ለሰው ልጆች እነርሱን ለሚያመልኩ ሰዎች ያውና ልክ እንደናንተው ናቸው። ማንኛውም የተፈጥሮ ሕግ በእነርሱ ላይ ይስተዋልባቸዋል። ታዲያ እንዴት ነው የምትገዟቸው እያለ እየገለጸ ከበሉ ደግሞ መራብ አለ። ግልጽ ነው አይደለም? ምክንያቱም ስለ ተራቡ ነው የሚሉ። ባይበሉ ይራባሉ። ከበሉ ደግሞ የግዴታ ሽንት ቤት ናቸውም ናቸው እያለ እና ይህ ነው በጣም የተከበረ የአላህ መልእክተኛና ነቢይ ነው ኢየሱስ። ልክ እንዲሁ ማርያም እጅግ በጣም ታላቅና መልካም ሴት፣ ጻድቅ ሴት። ነገር ግን ያ ማለት ፈጣሪነት መገለጫ አለው ማለት አይደለም። ፍጥረታት ናቸው እንደማንም፣ ግልጽ ነው አይደለም? ይህ ነው።
ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام. انظر كيف نبين لهم الآيات ثم انظر أنى يؤفكون. قل أتعبدون من دون الله ما لا يملك لكم ضرا ولا نفعا والله هو.